ምንድን ነው? በማን እጅ ነው ያለው?
ሞገስ እጅ ላይ ነው ያለው። ይኖሩኛል።
የደካሞች ወሬ ነው። አሁንም እነግርሻለሁ፣ አሳስሬው።
መጀመሪያ ቪዲዮውን ከሞገስ ተቀበልልኝ፣ በሰውም ቢሆን።
እኔን እኮ ገና ሲያየኝ ይሮጣል። በእርሱ አልፈርድም። ጠንቅቆ ስለሚያውቀኝ እኔ ፊት መቆም አይችልም። በደንብ ያውቀኛል፣ ይሮጣል።
ሞገስና ብሩክ የአንድ እናት ልጆች ማለት ናቸው። ሞገስን አጥቅታ ብሩክ ዝም አይልህም። ይሄ ማለት ደግሞ የብሩክ መታሰር ላንተም በጣም ይጠቅምሃል።
ስሚ፣ አንቺ ለእኔ ምንም አይነት ምክር መስጠት አትችይም። እኔ ሰጪ እንጂ ተቀባይ አይደለሁም። አሳስሪው። ሌላ
ማነው? ምንድን ነው?
ዝም በይ። የአራዳ ልጅ ከነከሰ ሳንጃ ከገሰገሰ ሳይቦጭቅ አይመለስም።
ምንድን ነው የምታደርጊው አንቺ ልጅ? ምን ያደርግሽ?
ሰላም ጤና ይስጥልኝ ወደ ቻናል የቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ብሩክ እንግዲህ ብሩ ከታገተበት በኋላ ወይም ደግሞ የጻፈለት ቼክ ሀሰተኛ እንደሆነና ምንም አይነት ገንዘብ እንደሌለው ሞገስ ከተረጋገጠ በኋላ በጣም ተናዶ ወደ ሞገስ ሄዶ ነበረ። ሞገስን ሊገለው በቃ የመጨረሻ ከዚህ በላይ በምንም ሊያደርገኝ በምንም ሊጎዳኝ አይችልም በልጄ ከመጣ ብሎ እንግዲህ በፍጥነት ሲሄድ ነበረ። ሞገስም ደግሞ አገር ሰላም ነው ብሎ እንግዲህ ነገሩን ካወሩበት በኋላ ማህሌት እንዳደረገችው ደርሰውበታል ማለት ነው። እሱ ብቻ አይደለም፣ ማህሌት እንግዲህ ከዝና ጋር እየሰራች ነው፣ ከሉላ ባልጋ ማለት ነው። በግድ ያገባት ሚስት ነው የምትባለው አሁን እሷ አይደል ነው ብቻ በግድ ነው ያገባት። እንግዲህ ከሞገስ ቀምቶ የእሷ ባል አብሮ ከማህሌት ጋር እየሰራ ይገኛል ማለት ነው። እና እንግዲህ ዳጣም ማህሌትን ስትከታተላት ድንገት አብረው ታያቸውና ይህን ነገር እንግዲህ ለሞገስና ለብሩክ ትነግራቸዋለች ማለት ነው። እና በእሷ ሲናደዱ እሷ ግን ተውት እኔ እሷን ነገር እጨርሰዋለሁኝ ብላ እንግዲህ እራሷን እዚህ ወንጀል ውስጥ እያስገባች ያው ለእነሱ አንድ ውለታ መዋል ስለፈለገች ነው። እነሱ ለእሷ በጣም ጥሩ ስለሆኑላት ማለት ነው። እና እንግዲህ ዳጣ ማህሌትን እየተከታተለቻት ነበረ። በመጨረሻም እንግዲህ መንገድ ላይ ሌሊት ወይም ደግሞ በጨለማ እንደዚሁ ሴራ ስትጎነጉን ማህሌት ሆዬ እሷ ከኋላዋ መታ በጩቤ ስትወጋት እያየን ነው። ለዚህ ነገር ሁሉ ግን መንስኤው ዳጣ ስለሆነች ያበላሸችውን ነገር ማስተካከል አለባት። ምክንያቱም ለዝና ያለ የሌለውን ሁሉ ቀበጣጥራ ስለ ሚስጥራቸው አውርታ ነው ማህሌትና እነሱ እንዲገናኙ ያደረገችው። ስለዚህ ግዴታዋ ነው ብዬ አስባለሁኝ። ዝና ማለት በነገራችን ላይ ማለት ሰዎች እንደዚሁ በስሙ ስለሚፈሩት ነው እንጂ በጣም እንደሱም ፈሪ ሰው አለ ብዬ አላስብም። የምሬ ነው ምላችሁ። ነገር ግን
መጥቷል። እንግዲህ ስንፈራ የነበረው ሞገስ ትኬቱን ቆርጦና ትኬት ሳይሆን ምንድነው የሚባለው? ይቅርታ እንግዲህ እውቀቱ የለኝም። የባንክ ደረሰኝ ነው የሚባለው። እሱን ቆርጦ ይሰጠዋል ማለት ነው። እኔ በዛ ሰዓት እንግዲህ ዳጣ አብራ ስለነበረች በገንዘቡ ብዛት ራሷን ስታ ስትወድቅ ነበረና የሆነ ነገር ታደርጋለች፣ ምናልባት ወረቀቱን ይዛባቸው ትሄዳለች ብዬ እየፈራሁኝ ነበረ። ነገር ግን ሌላ ችግር መጥቷል። አሁን ላይ ሞገስና ብሩክ መልሰው ጥላት እየሆኑ ነው።
እንግዲህ ከዚህ ቀደም በሞገስ ብሩክን በጣም ብዙ ነገር ስለበደለው በዚህ እንኳን ልካሰው ብሎ ልጁ እንድትድን ብዙ ገንዘብ ሰጥቶታል ማለት ነው። ወደፊት ምናልባት ካስመለስክ በኋላ ተከራክረህ ለእኔ ደግሞ ገንዘቤን ትመልስልኛለህ በሚል ያው ሞገስ ጥሩ ሰው ነው በነገራችን ላይ መጥፎ ሰው አይደለም። ያው አንዳንዴ ህይወታችን ላይ የሆነ ነገር ሲፈጠር ምንድነው መጥፎ ሰው እንሆናለን ማለት ሰዎች ናቸው መጥፎ የሚያደርጉን አይደለም። የሆነ ሰው የበደለንን ነገር ለምሳሌ በገንዘብ ከሆነ የጎዱን በጎዱን ነገር ላይ መበቀልን እንጀምራለን። እኛ ሰዎች ከሆኑ ሰዎች እንጎዳለን፣ ለገንዘብ ብለው ከሆነ ደግሞ ገንዘብን መበቀል እንጀምራለን። እና ሞገስ ጥሩ ሰው ነው በጣም በተለይ ለጓደኛው በጣም ጥሩ ሰው ነበር። ግን ከራሱ ጋር አልነበረም። ያን ሁሉ ነገር መጥፎ ነገር ሲያደርግ ሳለ
በጓደኛው በብሩክ ይቀና ስለነበረ ነው። ብሩክ ልጅ አለው፣ ትዳር አለው። ከሚወዳት ሴት ጋር ሲኖር ሲያይ በእሱ ህይወት መቅናት ጀመረ። የእሱ ህይወት ደግሞ የሚወዳት ሴት ለገንዘብ ብላ ጥላው እንደሄደች ሲያስብ መጥፎ ሰው ሆነ እንጂ እንደዚሁ እንደው መጥፎ ሰው አይደለም። እና ያ መጥፎነቱ ራሱ ገብተውት እንግዲህ ይቅርታ ጠይቆ ወደ ቀድሞ ሁኔታቸው ተመልሰው ነበረ። ብሩክም አሁን አብረው ያለችው ለክብሩ ቢጨነቅም ማለት ክብር ነው አይደለም። የእናንተ ሚስት የሆነችው የእናንተ ባል የሆነ ሰው እንዳማገጠ እያወቃችሁ ከዛ ሰው ጋር አብሮ ቁጭ ማለት በጣም ከባድ ነው። በተለይ ደግሞ እንደ ሀበሻ ስናስበው ማለት ነው። እና ነገር ግን ለልጁ ሲል ሁሉንም ነገር ቻል አድርጎ አንገቱን ደፍቶ ከሱ ጋር ተስማምቶ እንግዲህ ከአንድ ወንበር ላይ ተቀምጦ ትኬት ቆርጦ ይሰጠዋል። ለገንዘቡን የሚያወጣበት ገንዘቡን ይሰጠዋል ማለት ነው። ተስማምተው እንግዲህ መሀሌት ደግሞ ይሄን ነገር ስላወቀች ሰው እንዲከታተላቸው አድርጋ ነበረ። ምን ሲያደርጉ እንደሚሉ የት እንደሚሉ ሰዎች እንዲከታተሏቸው አድርጋ ነበረ። እና በመጨረሻም እንግዲህ እንትኑን ቆርጦ ሲሰጠው ማለት ነው ዳጣ በጣም ደጋግማ ራሷን ስታ እየወደቀች ነበር እና በመሀል ይዛባቸው የምትሄድ ነበር የመሰለኝ ማለት እንደዛ ነበረ እኔ ስፈራ የነበረው የሆነ ችግር እንደሚፈጠር አቅ ነበር። ነገር ግን መሀሌት እንግዲህ እቅዳቸውን አበላሽታባቸዋለች ማለት ነው። ከዝና ጋር ሆና እንግዲህ መሀሌት አዲስ ተንኮል ጀምራለች። እሱም ደግሞ ብሩክንና ሞገስን መጣል ነው እቅዳቸው። የዝና ጠላቱ ሞገስ ነው፣ የማህሌት ጠላቷ ደግሞ ብሩክ ነው። ስለዚህ ሁለቱም ተባብረው እነሱን ለማጥፋት ወይም ደግሞ እነሱን ሀሳባቸውን ለማበላሸት ነው እየሰሩ ያሉትና እኔ ግን ዝና ጥሩ ሰው ማለት ጥሩ ሰው እንዳልሆነ ግልጽ ነው። ነገር ግን የሆነ በጉልበቱ የሚተማመን የሚፈልገውን ነገር በጉልበቱ የሚወስድ እንጂ ክፋት ያለበት አይመስለኝም ነበር። ነገር ግን አሁን ላይ ብሩክንም ጭምር እየተበቀለው እያየሁኝ ነው። ብሩክ ምንም ያደረገው ነገር የለም እና የልጅቷ ሕክምና አሁንም ተሰናክሏል በሚያስጠላ ሁኔታ። እንግዲህ ትኬቱን ቆርጦ ከሰጠው በኋላ ቀጥታ ወደ ባንክ ቤት ሂዶ ብሩን ለማውጣት ዛሬ ብሩክ ሂዶ ነበረ። ነገር ግን ያላሰበው ነገር ነው የገጠመው። እሱም ደግሞ ምንም አይነት ገንዘብ የለም፣ ታግዷል ማለት አሳግደውበታል ገንዘቡን። እሱን ያደረገው ደግሞ ዝና ነው። እሱ ትኬት ቆርጦ ሲሰጠው ስላዩ ትኬት ነው አይደለም የሚባለው። ሰው ገንዘብ ሲሰጣችሁ እኔ በቃ ከእውቀት ነፃ ነኝ፣ ይቅርታ እዚህ አካባቢ ላይ ብዙ አይደለሁኝም እንትን ላይ ብቻ የሰጠውን receipt ወይም ደግሞ ትኬትን በለውና እሱን ሲሰጠው ሰዎች ፎቶ አንስተው ሰጥተዋት ነበር ለማህሌት እና ለዝና ከሰጠችው በኋላ ቀጥታ ሞገስን ገንዘብ እንዳያንቀሳቅስ አድርጎታል። ቶሎ ብሎ እንግዲህ ብሩክ ይሄ ነገር የራሱ ሴራ ሆን ብሎ ድራማ እየሰራበት ስለመሰለው ጓደኛው ላይ ነው ትኩረቱን ያደረገውና በድጋሚ ገደለኝ እያታለለኝ ነበር ብሎ ሞገስ በጣም ቀውሷል፣ ብሩክ በጣም ቀውሷልና ፊት ለፊቱ ካገኘው ወዲያው ነው የሚገለው። ምክንያቱም በሚወዳት ልጁ ስለመጣበት ሞገስም ስለዚህ ነገር ስለዚህ ጉዳይ አያውቅም። ሞገስ እንግዲህ ሀብቱ የመጣበት መንገድ ትንሽ የሆነ አደጋ ነገር ያለው ይመስለኛል። ዝና እሱን ነው የተጠቀመው። ሞገስ ጉምሩክ ውስጥ የሚሰራ ሰው ነበረ። በዛ መልኩ ነው ሀብቱ የመጣው። ስለዚህ የሆነ ስህተቶችን ወንጀሎችን ሳይሰራ አይቀርም። እነሱ ፋይሎች ደግሞ መሀሌት ይዛበታለች። ስለዚህ እሱን ተጠቅመው ብሩን ከባንክ እንዳያወጣ ብሩክ አድርገውታል ማለት ነው። የምር ብሩክ በጣም ነው ያሳዘነኝ። በጣም ተስፋ ነው የቆረጠው በራሱ። አንዳንድ ሰዎች ደግሞ ተስፋ ሲቆርጡ ስለ ነገ አያስቡም አይደለም፣ ነገ ሌላ ቀን የሚባል ነገር አያውቁምና ወዲያው ነው ውሳኔ የሚወስኑት። እንግዲህ ብሩክ ጓደኛውን ሊገድለው አስበዋል ማለት ነው ሞገስን። ሞገስ ለጊዜው ከአካባቢው መሰወር አለበት ይህን ነገር እስኪያስረዳው ድረስ። ምክንያቱም ብሩክ አሁን ላይ በሚወዳት በአይኑ ብሌን በልጁ ነው የመጣበት እና ሞገስ ያደረገው ነው የመሰለው ሆን ብሎ ገንዘብ ሳይኖረው ገንዘብ አለኝ ብሎ ባንክ ቤት እንደላከው የታገደውን ገንዘብ እንዳለው አስመስሎ አውቆ እየተጫወተበት ነው የመሰለው እና በጣም ነው ያሳዘነኝ ብሩክ። የምሬ ነው ብላችሁ ማለት ለምን እንዳሳዘነኝ ልንገራችሁ። ጓደኛው ከዳኝ ብሎ ከማዘኑ በላይ ያች መሀሌት የምትባል በጣም በቃ ማለት እኔ አሁን መጥፎ ቃል ራሱ ልጠቀም ፈልግና ግን ከባድ ነው እና ማለት ምን ምን ተብላ እንደምትገለጽ ያው ታያላችሁ ተግባሯ ምን ያክል የወረደች ሰው እንደሆነች እና ከእሷ ጋር እንኳን መኖር አስባችሁታል? እንኳን መኖር አይደለም ለሰከንድ አጠገቧ መቆም የምትቀፍ ሰው ናት። እሱ ግን ቤቶ እያኖራት ነው። አያችሁ፣ ለምን ነው ታውቃላችሁ? ለልጁ ብሎ ነው ዝቅ ብሎ ምንም በቃ ምንንም ነገር ችሎ ለልጁ ሲል ዋጋ እየከፈለ ነበር። እና ሞገስ ደግሞ እንዳታለለው ሲሰማው አስቡት። እኔ በሱም መፍረድ አልችልም እና እንግዲህ እሱ ያደረገበት ነው የመሰለው። ምክንያቱም ለዚህ ነገር ሁሉ ተጠያቂዋ በነገራችን ላይ ዳጣ ናት። ዳጣ ለዝና የነገረችውን ነገር ብትነግራቸው መልካም ነበረ። ነገሮች ስለ እነሱ እንደጠየቋትና ስለ እነሱ እንዳጣራሱ ብታቅና እነሱም እንዲጠነቀቁ የማህሌትን ስልክም ከእሷ ላይ እንደወሰደ ብትነግራቸው መልካም ነበረ። እሷ ግን ይህን ነገር እያደረገች አይደለም። ይህም ባለማድረጓ ምክንያት ደግሞ ብሩክ ቀጥታ ሞገስ ነው ጠላቴ ብሎ አስቧል ማለት ነው። እና እንግዲህ ደግሞ የጀመረውን እንዳይጨርሰው እየፈራሁኝ ነው። እኔ ግን የምሳሌ ሕክምና ህልም እየሆነብኝ ነው። በቃ ህልም ማለት ነውና ለምን እንደው አላቅም። እንደ መሀሌት አይነት ሰው ግን በህይወታችሁ ውስጥ በፍጹም እንደሱ አይነት እንቅፋት ሰው አይግጠማችሁ። የምሬ ነው የምላችሁ። ምንም አይነት ጥቅም ለማታገኝበት ነገር የምቀኝነት ጥግ ነው። አሁን እሱ ልጅ ስላለው ማለት ለምን ልጅ ኖረው ነው። በቃ እንደዚህ አይነት ማይረቡ ቆሻሻ ሰዎች በህይወታችሁ አይኖሩ እንጂ አሁን ምንም ከእሷ የወሰደባት የነካት ነገር የለም እና ለምን ልጅ ኖረው ለምን ልጇ አትሞትም? እሷ እሱን ስላወቀችው ብቻ ልጁን መጥላት ይሄ በጣም አደገኛ ነው። ምክንያታዊ ብትሆንና ከሱ የምታገኘው ነገር ቢኖር መልካም ነበር። ነገር ግን አንድም ነገር ከሱ የምታገኘው ነገር የለም ከክፋት ውጭ ማለት ነው። እና ማለት ምንም አይነት ተግባሯ ራሱ ምንም አይነት የምትታገልለት የሆነ ነገር ኑሮ አይደለም። ከምቀኝነት የዘለለ አንዳች ነገር የለውም የማህሌት ትግል ማለት ነው። እና አንዳንዴ ሰዎች መጥፎ ነገር የሚያደርጉት ወይ ለገንዘብ ብለው ነው ወይ የሆነ ነገር ሲፈልጉ ነው አይደለም። ማህሌት ገንዘብ እንደማታገኝ እያወቀች እንዲሁ ከመሬት ተነስታ ምቀኝነትና ምንም የሚያስተምር ነገር የለም ሲጀምር የእሷ character ማለት ነው። እንደውም ከእሷ ይልቅ ክፋትን እየጎነጎነች እህቷ ገደል እንድትገባ የምትመክራት ኤፍራታ ትሻላለች። የማህሌት አንዱም እንኳ ለማስተማሪያነት አይሆንም። ምንድን ነው አላማዋ? ምንድን ነው የምትፈልገው? የብሩክን ስላወቀችው ብሩክ ልጅ ስላለው ልጁ መሞት አለባት። ይሄ ምንም sense አይሰጥምና character ዋ ብትስተካከል ባይነኝ እኔ ግን የማህሌት ማለት ነው። ምንም ጥቅም ዝና ለምንድን ነው የሚጠላቸው ወይም ደግሞ የሚያሳድዳቸው? ምክንያታዊ ነው። ሚስቱን እንዳይወስዱበት ስለፈለገ ነው። ሞገስ ሚስቱን እንዳይወስድበት፣ ሉላን እንዳይወስድበት ስለፈለገ ነው የሚታገለው አይደለ? በቃ የሆነ ነገር ይፈልጋል፣ የሚታገልበት ምክንያት አለ ማለት ነው። ሰዎችንም ቢጎዳ ማህሌት ለምንድን ነው? ምንም ምቀኝነት ነውና የማህሌት character ግን ብትስተካከል ማለት ምክንያታዊ ብትሆን ለምታደርገው ነገር፣ ለምትበቀለው፣ ለምታጠፋው ጥፋት ሁሉ ምክንያታዊ ብትሆን ደስ ይላል። ምንም አይነት ምክንያት የላትም። ገንዘቡ በብሩክ በልጁ ስም ነው። ልጅቷ የብሩክ ናት። ምንም እሷ ሞተች ኖረች ልጅቷ ከመቀኝነት ውጭ ለእሷ የሚጠቅማት የምታገኘው ጥቅም የማታገኘው ጥቅም የለም። እና ምንድን ነው ፋይዳ what the ፋይዳ? እና እሱን እስኪ አጣሩልኝ። ምንድን ነው ጥቅሙ ከምቀኝነት በዘለለ? እና ይሄ ደግሞ ምንም ለትምህርትም አይሆንም። ዝና ግን ምክንያታዊ ነው። የሚወዳትን ሳትወደው በህልሙ እሱ የሚወዳትን እሷ ደግሞ በህልሙ የምትወደውን እንበል እንጂ በህልሙ ነው እንጂ በእውኑማ እንደማትወደው ያውቃል። እና ለእሷ ነው የሚታገለው ብዬ አስባለሁ። እና የኔ ውድ ቤተሰቦች በሌላ ደግሞ በአዲስ ክፍል እስከምንገናኝ ድረስ እስኪ comment ላይ ማህሌትን ምከሯት፣ ምክንያታዊ ሁኚ፣ ለምታጠፊው ጥፋት ሁሉ ለምትታገይለት ነገር ሁሉ በሏት። እወዳችኋለሁኝ። በቀጣይ እንግዲህ ብሩክ ጓደኛውን ሊገለው ይሆን? ምን ሊፈጠር ይችላል? ቢያንስ አንዳንድ ጠላቶቻችን ብናውቃቸው እኮ እንጠነቀቃለን። እነሱ ደግሞ አሁን ጠላቶቻቸውን ባለማወቃቸው እርስ በእርስ እንዳይጫረሱ እየፈራሁኝ ነው። የዛሬው የብሩክ ግን በጣም ያመረረ ይመስላል። ብቻ ሞገስን ፈጣሪ ጠብቀው ማለት እፈልጋለሁ። በቀጣይ ክፍል በሌላ አዲስ ቪዲዮ እንገናኛለን። መልካም ጊዜ። Bye bye።